ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። የኢትዮጵያ አጠቃላይ የብድር ዕዳ 67 ቢሊዮን ዶላር መድረሱ ተገለጸ። ከ27 ሺህ በላይ የመኖሪያ ፈቃድና ሰነድ የሌላቸው ኢትዮጵያውያን ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር አስታወቀ። በዓመት 20 ሺህ መኪኖችን የመገጣጠም አቅም ያለው ማራቶን ሞተርስ ኢንጂነሪንግ የተመሰረተበትን 15ኛ ዓመት አከበረ። የከበረ ሰላምታችን በያላችሁበት ይድረስ። ይህ አርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆያለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን ስናልፍ የኢትዮጵያ አጠቃላይ የብድር ዕዳ 67 ቢሊዮን ዶላር መድረሱ ተገለጸ። የገንዘብ ሚኒስቴር የመንግስት የሀገር ውስጥ ብድር ከፍተኛ እየሆነ በመምጣቱ በቀጣይ የተለየ ፖሊሲ አቅጣጫን መከተል መስራት እንደሚገባው ተገልጿል። ዮርዳኖስ አበበ ተጨማሪ አላት።
የገንዘብ ሚኒስቴር የመንግስት የሀገር ውስጥ ብድር ከፍተኛ እየሆነ በመምጣቱ በቀጣይ የተለየ የፖሊሲ አቅጣጫን በመከተል መስራት እንደሚገባው የሕዝብ ተወካዮች ምክር ቤት ማሳሰቢያ መስጠቱ ተገልጿል። ይህም የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የገንዘብ ሚኒስቴርን እና ተጠሪ ተቋማቱን የ2016 በጀት ዓመት የ9 ወር እቅድ አፈጻጸም ሪፖርት በገመገመበት ወቅት መሆኑ ተጠቁሟል። በግምገማው ላይ የውጭ ሀገር የብድር ጫናን ለመቀነስ ሚኒስቴሩ አበረታች ስራዎችን ማከናወኑ የተገለጸ ሲሆን፣ ነገር ግን የሀገር ውስጥ ብድር ከፍተኛ እየሆነ በመምጣቱ በቀጣይ የተለየ የፖሊሲ አቅጣጫን በመከተል መስራት እንደሚገባው ተመላክቷል። ከዚህ ቀደም ሚኒስቴሩ የ2014 በጀት ዓመት የስራ አፈጻጸሙን ሪፖርት በሚመለከት ባጋራው መረጃ መንግስት ከ37 ቢሊዮን ብር በላይ የሀገር ውስጥና የውጭ ብድር መክፈሉን ገልጿል። ከዚህም ጋር ተያይዞ የፌዴራል መንግስት የበጀት ጉድለቱን ለማጥበብ እንዲሁም የሀገር ውስጥ ብድር እንዳይጨምር ለማድረግ በተወሰደው እርምጃ ከመደበኛው በጀት 26 ቢሊዮን ብር የሚያወጡ አዳዲስ የካፒታል ፕሮጀክቶች ወደሚቀጥለው በጀት ዓመት እንዲዘዋወሩ መደረጋቸውን አክሏል። ይሁንና በ2015 ዓ.ም. የተሻለ የአፈጻጸም ሂደት ማከናወኑን በመግለጽ እንዲሁም ከ2016 እስከ 2018 ዓ.ም. የሚካሄደውን የልማትና የኢንቨስትመንት እቅድ አስገብቶ ወደ ተግባር ለመለወጥ እየተንቀሳቀሰ የሚገኘው ሚኒስቴሩ በመጀመሪያው ዓመት የአፈጻጸም እክል እንደገጠመው ከሀገሪቱ የአጠቃላይ የብድር ዕዳ መጠን መረዳት ይቻላል። በተያያዘ ዜና መንግስት የተጠየቀውን እና የመጣውን የካሳ ጥያቄ ሁሉ የመክፈል አቅም የለውም ሲሉ የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ የሕዝብ ተወካዮች ምክር ቤት የ9 ወራት እቅድ አፈጻጸም ሪፖርት ግምገማ ላይ ተናግረዋል። ለዚህም በምክንያትነት ከተቀመጡ ምክንያቶች መካከል ፕሮጀክቶች በሚተገበሩበት ወቅት የሚወጣው የካሳ ጥያቄ እጅግ የተጋነነና ከመንግስት አቅም በላይ ነው የሚለው ተጠቃሽ ነው።
ከ27 ሺህ በላይ የመኖሪያ ፈቃድና ሰነድ የሌላቸው ኢትዮጵያውያን ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር አስታወቀ። የሚኒስትሩ ቃል አቀባይ አምባሳደር ነብዩ ተድላ በሳምንቱ በተከናወኑ የዲፕሎማሲ ተግባራት ዙሪያ ዛሬ መግለጫ ሰጥተዋል። በዚህም ካነሷቸው ነጥቦች መካከል በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያን ወደ ሀገራቸው መመለስን የተመለከተው አንዱ ሲሆን ከሚያዝያ 2016 ጀምሮ 27057 የመኖሪያ ፈቃድና ሰነድ የሌላቸው ኢትዮጵያውያን ወደ ሀገራቸው መመለስ መቻሉን ገልጸዋል። በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ሰብሳቢነት የሚመራ ብሔራዊ ኮሚቴ 70 ሺህ ኢትዮጵያውያንን ወደ ሀገራቸው በ4 ወራት ውስጥ ለመመለስ ከተያዘው እቅድ አኳያም እስካሁን የተመለሱ ዜጎች ቁጥር 35% ያህሉ እንደሆነና እቅዱ በሙሉ ለማሳካትም ስራው ተጠናክሮ እንደሚቀጥል ተገልጿል። ሌላኛው ቃል አቀባዩ ያነሱት በጠቅላይ ሚኒስትር አብይ አህመድ አነሳሽነት ይፋ ለተደረገው ጽዱ ኢትዮጵያ ንቅናቄ በውጭ ጉዳይ ሚኒስቴር በኩል የተሰበሰበው ገንዘብ ሲሆን ለዚህም ሚኒስቴር መስሪያ ቤቱ 20 ሚሊዮን ብር ለመሰብሰብ አቅዶ እስካሁን 14 ሚሊዮን ብር ድጋፍ ማሰባሰብ መቻሉን አስታውቀዋል። በተጨማሪም በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በሰጡት መግለጫ ላይ የኢትዮጵያ የተቃውሞ መግለጫን በተመለከተ አምባሳደሩ መግለጫ የሁለቱን ሀገራት ታሪካዊና ጠንካራ ግንኙነት የሚመጥን ባለመሆኑ ነው ብለዋል። በዚህም ምክንያት መግለጫቸውን በመቃወም የውጭ ጉዳይ ሚኒስቴር መግለጫ ለማውጣት መገደዱን አስታውሰው ይህ ማለት ግን የአሜሪካና የኢትዮጵያ ዲፕሎማሲያዊ ግንኙነት ችግር ገጥሞታል ማለት እንዳልሆነ መታወቅ አለበት ሲሉም አሳስበዋል።
የኬንያው ፕሬዝደንት ዊልያም ሩቶና የአሜሪካ አቻቸው ጆ ባይደን በሄይቲ ሰላምን ማረጋገጥ ላይ ውይይት አደረጉ። ከ15 ዓመታት በኋላ የአፍሪካ መሪ በዋይት ሀውስ ሲስተናገድም ዊልያም ሩቶ የመጀመሪያው ሆነዋል። አልፈሪድ ነስሮ ተጨማሪ አለው።
ኬንያና አሜሪካ የሞቀ ፍቅር ውስጥ ገብተዋል። አሜሪካ ከምስራቅ አፍሪካ ሀገራት አሁን ላይ የምታዋጣኝ ኬንያ ናት እያለች ይገኛል። በአፍሪካ ቻይና እያሳደረች ያለውን ተጽዕኖ፣ መፈንቅለ መንግስት በተደረገባቸው የምዕራብ አፍሪካ ሀገራትም የሩሲያ እግር መትከል አንገብግቧታል። በአልጀዚራ ዘገባ ከምስራቅ አፍሪካ ሀገራትም የሰብአዊ መብት ጥሰት፣ የእርስ በርስ ጦርነት በከፋ ደረጃ በሚስተዋልበት በአሁኑ ሰዓት ከሁሉም በተሻለ ኬንያ አስተማማኝነት እንዳላት አሜሪካ ግምት መውሰዷን አስፍሯል። ዋሽንግተን እንደ አውሮፓውያን አቆጣጠር ከ2008 በኋላ የአፍሪካ ሀገር መሪን በአገሯ ስትጋብዝ ዊሊያም ሩቶ የመጀመሪያው ሆነዋል። ፕሬዝዳንት ዊሊያም ሩቶ ጠብ እርግፍ ተብሎላቸው በዋይት ሀውስ እየተስተናገዱ ይገኛል። ለ3 ቀን የሚቆየው የፕሬዝዳንት ሩቶ የዋይት ሀውስ ቆይታ ትላንት ከአሜሪካው አቻቸው የሰላምና ጸጥታ ጉዳዮችን በሚመለከት ዋነኛ አጀንዳ ሆኖ ውይይት አድርገውበታል። መሪዎቹ በሶማሊያ የአልሸባብን እንቅስቃሴ መግታት ላይ በመጠኑ ተነጋግረው በሃይቲ ስለሚደረገው የሰላም ማስከበር እርምጃ ላይ ትኩረታቸውን ጥለዋል። አሜሪካ በሃይቲ የባህር ኃይል መደቧን ለመጠበቅ ወደ ሩቅ ምስራቅና አፍሪካም የሚኖራትን ቁጥጥር ለማስጠበቅ ሃይቲን እንደ አይን ብሌኗ ትጠብቃታለች። የሃይቲ የቀድሞ ጠቅላይ ሚኒስትር ኤሪያል ሄንሪ በማፊያዎች ጦርነት ተከፍቶባቸው ስልጣናቸውን ከለቀቁም በኋላ አገሪቱ ሰላም አጥታለች። እንደ ተባበሩት መንግስታት ድርጅት ሪፖርት በአገሪቱ በተነሳው ሽብር እስካሁን ባለው 2500 ንጹሐን መሞታቸውን፣ ከዋና ከተማዋ ፖርት ፕሪንስ 95,000 ዜጎች ለቀው መውጣታቸውን ያስረዳል። ምዕራባውያን ሀገራት በተለይም ጥቅሟን ለማስከበር አሜሪካ የጸጥታ አስከባሪዎቿን ስትልክ ካናዳም እንዲሁ አድርጋለች። ይህንን አጋጣሚ ፕሬዝዳንት ዊሊያም ሩቶ አሜሪካ ጉያ ስር ለመግባት የተጠቀሙበት ይመስላል። በመቶዎች የሚቆጠሩ በሚገባ የሰለጠኑ ኬንያውያን ፖሊሶች ወደ ሃይቲ ለመጓዝ በዝግጅት ላይ ይገኛሉ። ዝግጁነታቸው በአካል ብቃት ብቻ ሳይወሰን ፈረንሳይኛ ቋንቋን እስከ መለማመድ የደረሰ ሆኗል ተብሏል። ቤኒንና ቻድ ሌሎች የጸጥታ አስከባሪ የላኩ የአፍሪካ ሀገራት ቢሆኑም በኬንያ ልክ ለጉዳዩ ቅርበትና አጋርነት የምዕራባውያንንም ደጅ መጥናት አላወቁበትም ይባላል። የኬንያ የጸጥታ መስሪያ ቤት ባለስልጣናት ከአዲሱ የሃይቲ ጠቅላይ ሚኒስትር ፍሪትዝ ቤሊዜር ካቢኔ ጋር በቅርበት በመወያየት ላይ ናቸውም ተብሏል። ፕሬዝዳንት ዊሊያም ሩቶ ለሰብአዊነት ስንል የምናደርገው ዘመቻ ነው ቢሉም በምስራቅ አፍሪካ ጉዳይ በዝምታ የሚገኙትን ምዕራባውያን ልባቸውን ለማግኘት ተጠቅመውበታል ይባላል። በኬንያ ፓርላማ የጸጥታ አስከባሪዎቹ ግዳጅ ከፍተኛ ውዝግብ ሳያስነሳ አላለፈም። የሰብአዊ መብት ድርጅቶችን በበኩላቸው ባሳለፍነው ዓመት በናይሮቢ በተነሳ የጎዳና ላይ አመፅ የፖሊስ ኃይሉ ያደረሰውን የሰብአዊ መብት ረገጣ በማንሳት ለሰላም ማስከበር አይበቃም ሲሉ ይሞግታሉ። ለጥቅሟ ስትል ከማንም ጋር ለመስራት ችግር የሌለባት አሜሪካ ለተቃዋሚዎቹ ጩኸት ቦታ አልሰጠችውም። እንዲያውም ኬንያ በሃይቲ ለምታሰማራው ኃይል ብቻ ሳይሆን በሶማሊያም ከጎኗ ስለተሰለፈችላት በሚሊዮን የሚቆጠር ዶላር እያፈሰሰችላት ይገኛል። ፕሬዝዳንት ሩቶ በሰጥቶ መቀበል ፖሊሲያቸው በምዕራባውያን እሽኮኮ ተብለው ከዓለም ባንክም በቂ እርዳታ እየተለገሳቸው የውጭ ባለሀብቶችንም ትኩረት እየሳቡ ይገኛሉ። ሁለተኛ ቀኑን ዛሬ በሚይዘው ውይይታቸው በምጣኔ ሀብት ሁለቱ ሀገራት ስለሚኖራቸው ግንኙነት ይወያያሉ ተብሎ እየተጠበቀ ይገኛል። በመሃላቸው ንፋስ ካልገባ በስተቀር ዊሊያም ሩቶ በጆ ባይደን አይን በአሁኑ ሰዓት ቃላቸው የሚታመን፣ ምክንያታዊነት ያዘለ ሙግታቸው የሚወደድ፣ ግንባራቸው የሚፈራ፣ ምላሳቸውም የጣፈጠ ሆነዋል።
የተከበራችሁ ተመልካቾቻችን ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። የኢትዮጵያ አጠቃላይ የብድር ዕዳ 67 ቢሊዮን ዶላር መድረሱ ተገለጸ። ከቆይታ በኋላ በዓመት 20 ሺህ መኪኖችን የመገጣጠም አቅም ያለው ማራቶን ሞተርስ ኢንጂነሪንግ የተመሰረተበትን 15ኛ ዓመት አከበረ። የአርትስ ዜና ከሚቀጥለው ዝግጅት ቅንጭብ በኋላ ይመለሳል።
በኒውዮርክ ከተማ walk እያደረኩ መንገድ ላይ የቆመ ዛፍ ነፋስ ገፍቶት ኤሌክትሪክ ገመድ ላይ ወደቀ። ከአሁን አሁን ኤሌክትሪክ ይቋረጣል ብዬ ሳስብ ጭራሽ ዛፉ በራ። እንዲህ ነው ስልጣኔ። ሌባው ምን አይነት ሞባይል ነው የነጠቆት ስላቸው፣ ሞባይል አይደለም አነስ ያለች የፊት መስታወት ናት። ፖሊሱ ምን ገጠመዎት አባ ይላቸዋል። ላስወጣለት ስሞክር አስገባልኝ። ቆንጆ ነህ ግን ጢምህን አታሳድገው። አጭር ሰው ጺሙን ሲያሳድግ የዕቃ ማጠቢያ ቡርሽ ነው የሚመስለው። ይቅርታ ከጎረቤት ውሃ ስብልሃለሁ ብዬ በስህተት ሽንት ቤቱን ሳብኩት። በዘይት መጸለይ የተበላበት ስለሆነ አንተ በአዋዜ በዳጣ ምናምን ሞክር። የሚገርምሽ የኔ አያት ሁለት ጊዜ አበበ ቢቂላን ቀድሞ ገብቷል አልኳት። አትሌት ነበር? አይ አትሌቶችን መንገድ የሚመራ ሞተረኛ ነበር።
ቀደም ሲል የተከታተላችሁት የገጣሚና ደራሲ በእውቀቱ ስዩም እድል ነው በሚል ርዕስ የተዘጋጀው የኪነ ጥበብ ዝግጅት ላይ የተወሰደ ቅንጭብ ነው። ይህ ዝግጅት በተከታታይ በአርትስ ቴሌቪዥን የዩቲዩብ ቻናል ማግኘት ትችላላችሁ። ወደሚቀጥሉ ዜናዎቻችን እንሻገራለን። ኢሰመኮ በደቡብ ኦሞ ዞን ዳሰነች ወረዳ ውስጥ ባሉ 12 የመጠለያ ጣቢያዎች የሚገኙ ተፈናቃዮች ሁኔታ አሳሳቢ መሆኑን አስታወቀ። የኦሞ ወንዝን በከፍተኛ ሁኔታ መሙላትና የዳሰነች ወረዳ በበርካታ አካባቢዎች በጎርፍ መጥለቅለቅ ተከትሎ ሰዎች ለመፈናቀል ከመዳረጋቸው ባሻገር በሕይወታቸው፣ በአካላቸው፣ በንብረታቸው እንዲሁም በትምህርትና ጤናን ጨምሮ ልዩ ልዩ አገልግሎቶችን በሚያገኙባቸው ተቋማት ላይ ጉዳት የደረሰ መሆኑን ሪፖርቱ ያመላክታል። ተጨማሪ አለን።
የኢትዮጵያ ሰብአዊ መብቶች ኮሚሽን በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን የኦሞ ወንዝ ከመጠን በላይ በመሙላቱና መደበኛ የመፍሰሻ መስመሩን ለቆ በመውጣቱ ምክንያት በጎርፍ ከተጥለቀለቁ የወንዙ የታችኛው ተፋሰስ አካባቢዎች በተለይም ከዳሰነች ወረዳ የተፈናቀሉ ሰዎችን የሰብአዊ መብቶች ሁኔታ አስመልክቶ ከጥቅምት 5 እስከ 20 ቀን 2016 ዓ.ም ክትትል አከናውኖ ሪፖርት ይፋ አድርጓል። በክትትሉ በተለዩ የሀገር ውስጥ ተፈናቃዮች አሳሳቢ የሰብአዊ መብት ጉዳዮችና በተሰጡ ምክረ ሀሳቦች ላይ ለመወያየት እንዲሁም ምክረ ሀሳቦቹ እንዲፈጸሙ ለመወትወት ከሚመለከታቸው ባለድርሻ አካላት ጋር በተለያዩ ጊዜያት የምክክር መድረኮችን ማካሄዱን ገልጿል። በላይኛው የኦሞ ወንዝ ተፋሰስ አካባቢዎች በክረምት ወራት የሚዘንበው ከፍተኛ መጠን ያለው ዝናብ የኦሞ ወንዝ ከመጠን በላይ እንዲሞላና መደበኛ የመፍሰሻ መስመሩን ለቆ እንዲወጣ ማድረጉ፣ በ2012 ዓ.ም የክረምት ወቅት የግልገል ጊቤ 3 የኃይል ማመንጫ ግድብ በመሙላቱ ምክንያት ግድቡን ለማስተንፈስ የተለቀቀው ውሃ የኦሞ ወንዝ በከፍተኛ መጠን እንዲሞላና ወንዙ ከዚህ ቀደም በጎርፍ ከሚያጥለቀልቃቸው ቦታዎች በተጨማሪ በሌሎች ቦታዎች ላይ የጎርፍ አደጋ እንዲከሰት አስተዋጽኦ ማድረጉ፣ እንዲሁም የወንዙን በከፍተኛ ሁኔታ መሙላት ተከትሎ የቱርካና ሐይቅ በህዳር ወር 2013 ዓ.ም ከመጠን በላይ መሙላቱና ወደ ሐይቁ የሚገባው ውሃ ወደ ውሃ መመለስ መጀመሩ በአካባቢው ያደረሰው ጉዳት የመፈናቀሉ መንስኤዎች ናቸው ብሏል። የኦሞ ወንዝ በከፍተኛ ሁኔታ መሙላትና የዳሰነች ወረዳ በርካታ አካባቢዎችን በጎርፍ መጥለቅለቅ ተከትሎ ሰዎች ለመፈናቀል ከመዳረጋቸው ባሻገር በሕይወታቸው፣ በአካላቸው፣ በንብረታቸው እንዲሁም ትምህርትና ጤናን ጨምሮ ልዩ ልዩ አገልግሎቶችን በሚያገኙባቸው ተቋማት ላይ ጉዳት የደረሰ መሆኑን የክትትል ሪፖርቱ ያመለክታል። በተጨማሪም ሪፖርቱ ከጊዜ ወደ ጊዜ በአንዳንድ የሰብአዊ መብቶች ጉዳዮች ላይ መሻሻሎች ቢኖሩም የተፈናቃዮችን የመመዝገብና ሰነድ የማግኘት መብት፣ ደህንነቱና ጸጥታው በተረጋገጠ ሁኔታ የመኖር መብት፣ በተቻለ መጠንና ፍጥነት የምግብ፣ የውሃ፣ የመጠለያ፣ የሕክምናና ሌሎች የጤና አገልግሎቶች፣ የንጽህና፣ የትምህርትና ሌሎችም አስፈላጊ ማህበራዊ አገልግሎቶችን ያካተተ በቂ የሰብአዊ ድጋፍ የማግኘት መብት እንዲሁም ልዩ ጥበቃና ድጋፍ የሚያስፈልጋቸውን ተፈናቃዮች አያያዝ በተመለከተ ክፍተቶች መኖራቸውን ያሳያል። የክትትል ሪፖርቱ ተፈናቃዮችን በቋሚነት በማቋቋም ረገድ በደቡብ ኢትዮጵያ ክልል መንግስት በኩል አበረታች ጥረቶች የተጀመሩ መሆናቸውንም ይገልጻል። ኢሰመኮ በሰብአዊ መብቶች ክትትሉ የለያቸውን ክፍተቶች መሰረት አድርጎ በተለይም ለደቡብ ኢትዮጵያ ክልል የአስተዳደር የአደጋ ስጋት ስራ አመራር ኮሚሽን፣ የወሳኝ ኩነት፣ የትምህርትና የጤና መዋቅሮች እንዲሁም ሌሎች መንግስታዊና መንግስታዊ ያልሆኑ ድርጅቶች ልዩ ልዩ ምክረ ሀሳቦችን ማቅረቡን አስታውቋል። በዚህም መሰረት ልዩ ድጋፍ የሚሹ ተፈናቃዮችን ቅድሚያ በሰጠ መልኩ ለተፈናቃዮች በቂ ወቅቱን የጠበቀና ተደራሽ ሰብአዊ ድጋፍ የማቅረቡ ጥረት ተጠናክሮ እንዲቀጥል፣ የክልሉ በየደረጃው ያሉ የጤና መዋቅሮች ከሌሎች መንግስታዊና መንግስታዊ ያልሆኑ ተቋማት ጋር ተቀናጅተው ተፈናቃዮች ነጻ የሕክምና አገልግሎት የሚያገኙበትን፣ በሁሉም የተፈናቃይ መጠለያዎች የጸረ ወባ ኬሚካል ርጭት የሚካሄድበትን እንዲሁም የወባ ትንኝ መከላከያ አጎበር የሚቀርብበትን ሁኔታ እንዲያመቻቹ፣ እንዲሁም የደቡብ ኢትዮጵያ ክልል መንግስት ተፈናቃዮችን በዘላቂነት ለማቋቋም በሚያደርገው ጥረት ተፈናቃዮች በሚገባ መሳተፋቸውን እንዲያረጋግጥ ኢሰመኮ በሪፖርቱ አሳስቧል። የኢሰመኮ ምክትል ዋና ኮሚሽነር ራኬብ መሰለ ኢትዮጵያ የአፍሪካ ህብረት ውስጥ ተፈናቃዮች ጥበቃና ድጋፍ ስምምነት አባል ሀገር እንደመሆኗ መንግስት በስምምነቱ የተጠበቁ መብቶችን በተቻለ መጠንና ፍጥነት የማረጋገጥ ኃላፊነት ያለበት መሆኑን አስታውሰው፣ በተፈጥሮና በሰው ሰራሽ አደጋዎች ምክንያት የሚከሰት መፈናቀልን ለማስወገድና መፈናቀል ሲከሰትም የሰብአዊ መብቶች መርሆችን የተከተለ ዘላቂ መፍትሄ ለማመቻቸት ሁሉም ባለድርሻ አካላት በትብብር ሊሰሩ ይገባል ብለዋል።
በዓመት 20 ሺህ መኪኖችን የመገጣጠም አቅም ያለው ማራቶን ሞተር ኢንጂነሪንግ የተመሰረተበትን 15ኛ ዓመት አከበረ። ብዙነህ እንዳለ የማራቶን ሞተር የ15 ዓመታት ጉዞ ምን ይመስላል የሚለውን ያስቃኘናል። ተከታትለን እንመለስ።
በዓመት 20 ሺህ መኪኖችን የመገጣጠም አቅም ያለው ማራቶን ሞተርስ ኢንጂነሪንግ የተመሰረተበትን 15ኛ ዓመት አክብሯል። በሻለቃ ኃይሌ ገብረስላሴና ባልደረቦቹ የተመሰረተው ማራቶን ሞተርስ ላለፉት 15 ዓመታት በኢትዮጵያ automotive sector ውስጥ የራሱን አሻራ በማሳረፍ ትልቅ ድርሻ መወጣቱ ተገልጿል። ማራቶን ሞተርስ የኮሪያ ምርት የሆነውን የሃዩንዳይ መኪና ብቸኛ አስመጪና አከፋፋይ ከመሆኑም ባለፈ በኢትዮጵያ የሃዩንዳይ ምርቶችን በመገጣጠም ለገበያ እንደሚያቀርብ ተገልጿል። የማራቶን ሞተርስ ኢንጂነሪንግ መስራችና ዋና ስራ አስኪያጅ አቶ መልካሙ አሰፋ ለአርትስ እንደገለጹት ማራቶን ሞተርስ በዓመት 5000 መኪኖችን በመገጣጠም ተጀምሮ አሁን ላይ 20 ሺህ መኪኖችን የማምረት አቅም ላይ መድረሱን ገልጸዋል።
ኩባንያችን የተጀመረው በ2008 9 በፈረንጆቹ ማለት ነው። ያ ጊዜ ደግሞ ሁላችንም የምናውቀው ነው። በዓለም ላይ financial crisis፣ economic crisis፣ social crisis በጣም በማይሞከርበት ጊዜ ፈታኝ ተግዳሮቶች ብዙ ባሉበት የመጣ ኩባንያ ነው እና ይሄ ሲጀመር እንግዲህ startup ልበለው በጣም በጣም ምንም አይነት ወርክሾፕ አልነበረንም። ምንም አይነት ጥገና ማዕከል የለም፣ showroom የለም፣ part የለም። ሃንዳይን ስንጀምር የሃንዳይ ተሽከርካሪዎች ጓሮ ተደብቆ ፊት ለፊት አይታዩም እና ከትንሽ ጀምሮ ዛሬ እንግዲህ በምስራቅ አፍሪካ ብቸኛ፣ በአፍሪካ ደግሞ ከጥቂት ሀገራታቸው አንዱ high global standard የሆነውን የመገጣጠሚያ ፋብሪካ ገንብቶ የዛሬ 4 ዓመት የጀመረውን የመገጣጠሚያ ፋብሪካ በ5000 መኪናዎች የማምረት የጀመረው ዛሬ ላይ ከ20 ሺህ በላይ መኪናዎች ከ14 በላይ ሞዴል ገጣጥሞ የኤሌክትሪክ መኪና ጨምሮ።
ሻለቃ አትሌት ኃይሌ ገብረስላሴ ማራቶን ሞተርስ ኢንጂነሪንግ በአፍሪካ ውስጥ ትልቅ ስራ እየሰራ ነው ያሉ ሲሆን እዚህ ለመድረሱ አብረውት የሰሩ ተቋማትንም አመስግነዋል።
ላለፈው 15 ዓመት በእውነት የምንኮራበት፣ እንደ ሀገር የምንኮራበት company ነው። ያው እዚህ ከተለያየ የኮሪያ ማነው የዚህ ሃዩንዳይ ሞተር ተወካዮች መጥተዋል። በእውነት በእጅ ያዙት ወርቅ ነው የተሰራው ስራ። ምናልባት ምስክር ሆኗችኋል። በኋላ ምናልባት ማነጋገር ይቻላል። የመጡት ለአፍሪካ እነሱ አፍሪካ ውስጥ ካሉት በተለየ ሁኔታ የሚያዩት የእኛን የመገጣጠሚያ ነው። በተለይ ይህንን መገጣጠሚያ ከሰራን ጀምሮ በጣም በጣም ትልቅ ስራ ተሰርቷል። ይህንን ስራ እንግዲህ ለማድረግ መንግስት ከጎናችን በተለይ የትራንስፖርትና ሎጂስቲክ ላለፉት 15 ዓመት ሙሉ ተለይተውን አያውቁም። በጣም በጣም አድርገን እናመሰግናለን። ክቡር ሚኒስትር፣ ይሄንን ምስጋናችንን ለመላው የኢትዮጵያ የሚኒስቴር መስሪያ ቤቶች ብሎ የኢትዮጵያ ሕዝብ በዚህ አጋጣሚ ልንገልጽ እንፈልጋለን።
የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዶክተር አለሙ ሲሜ መንግስት በአሮጌ መኪኖች አማካኝነት እየደረሱ ያሉ ጉዳቶችን ለመቀነስ በአዳዲስ መኪኖች ለመቀየር እየሰሩ መሆናቸውን ገልጸዋል። በተለይም ወደ ኤሌክትሪክ መኪኖች ላይ ከፍተኛ ትኩረት እንደተደረገም ተናግረዋል። በሀገር ውስጥ ለሚገጣጠሙ መኪኖች ደግሞ ከፍተኛ እገዛ እንደሚያደርጉም አስታውቀዋል።
በትራንስፖርት ዘርፍ የካርቦን ልቀትን ለመቀነስና ውጤታማና ወጪ ቆጣቢ የትራንስፖርት ስርዓት ለመፍጠር በነዳጅ የሚሰሩ ተሽከርካሪዎችን በመቀነስ ደረጃ ደረጃ በደረጃ በኤሌክትሪክ የሚሰሩ ተሽከርካሪዎችን ወደ አገልግሎት ለማስገባት ትኩረት ሰጥተን እየሰራን እንገኛለን። መንግስት ወደ ሀገር ውስጥ በሚገቡ አሮጌ ተሽከርካሪዎች ፍጆታ ምክንያት የሚከሰተውን የነዳጅ ብክነትና በሚለቀቁ ጭስ የተነሳ የሚፈጠረውን የአካባቢ አየር ብክለት ለመቀነስ እንዲቻል ለአዳዲስ ተሽከርካሪዎች ባቀረበው የኤክሳይዝ ታክስ ቅነሳ አበረታች ውጤት ተገኝቷል። ከዚህ በተጨማሪ የሞተር አልባ ትራንስፖርት አማራጮችን ለማስፋፋት የሞተር አልባ ትራንስፖርት ስትራቴጂ ቀርጾ ተግባራዊ እየተደረገ ይገኛል።
የተከበሩ የኮሪያ ሪፐብሊክ አምባሳደር ካንጃንግ በኢትዮጵያና በኮሪያ መካከል ያለው ግንኙነት እያደገ እንደሚሄድ ተናግረዋል።
First of all, congratulations on 15th.
በቅድሚያ ለማራቶን ሞተርስ እንኳን ለ15ኛ ዓመት አደረሳችሁ ማለት እፈልጋለሁ። በኢትዮጵያና በኮሪያ መካከል ትልቅ የቢዝነስ ትስስር እየተፈጠረ ይገኛል። አንዱ ማሳያም ይሄ ነው።
በቀጣይም እንደ ማራቶን ሞተርስና ሃዩንዳይ አይነት ሌሎች የተቋማት ትስስር እንደሚፈጠሩ ተስፋ አደርጋለሁ።
So I hope to see many cases like Marathon Motor in the future.
ማራቶን ሞተርስ የቴክኖሎጂ ሽግግር በማድረግ እንዲሁም ለበርካታ የሀገራችን ወጣቶች በተለይም ለቴክኒክና ሙያ ኮሌጅ እንዲሁም ለዩኒቨርሲቲ ተማሪዎች የስራ ዕድል በመፍጠር ባቋቋማቸው አምስት የስልጠና ማዕከላት አማካኝነት ለሀገራችን ወጣት ምሩቃን የተሽከርካሪ ጥገና፣ የቴክኒክና ሌሎች ስልጠናዎችን በመስጠት ብቃት ያላቸው ባለሙያዎችን ለዘርፉ በማበርከት ላይ እንደሚገኝ አቶ መልካሙ ገልጸዋል።
ዛሬ ላይ አንድም አይነት የውጭ ዜጋ አታገኝም በፋብሪካችን። ሁሉም ካለፈው 4 ዓመት ጀምሮ አንድ መኪና ሲጀመር በህን ሁሉ በሺዎች አምርተን አንድም መኪና የተመለሰ recall የለንም። ይሄ ሁሉ ደግሞ መኪና የተገጣጠመው በእኛው በኢትዮጵያውያን በልጆቻችን ነው። ከ TVET በወሰድነው፣ ከዩኒቨርሲቲ በወሰድናቸው አሰልጥነን ዛሬ ላይ ብዙ ኢንጂነሮች አሉ። ብዙ ነው። ወደ ሰባተኛው ዙር ማሰልጠኛ ደርሰናል። እናሰለጥናለን ለኢንዱስትሪው፣ ለራሳችን እንወስዳለን። የተረፈውን ደግሞ ለገበያው skilled የሆነ መኪና ብቻ አይደለም ሰው ሳይሆን skilled የሆነ human resource ወይም ደግሞ በተለያየ ለኢንዱስትሪውም ለሌላም ኢንዱስትሪም እያበረከትን ነው ያለ ነው። ስለዚህ ዛሬ ላይ ይሄን ቆመን ስናይ ይሄ አንድ lesson ይሰጣል። ሁለተኛ ደግሞ የሀገራችን የ10 ዓመት መሪ እቅዱ transformation ትራንስፖርት እቅዱ ወደ e-mobility እየገባ ነው። Electric mobility ማለት ነው። Smart city ካሰብን smart mobility ማሰብ አለብን።
ማራቶን ሞተርስ በቀጣይ በስፋት በኤሌክትሪክ መኪኖች ማምረት ላይ እንደሚሳተፍ የተገለጸ ሲሆን፣ አመቺ ሁኔታዎች የሚፈጠሩ ከሆነም በምስራቅ አፍሪካ ሀገራት ምርቶቹን ለሽያጭ ለማቅረብ እቅድ እንዳለው ተገልጿል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።